ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም አሜን። ሰላማችሁ ይብዛልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ሀገራችን ኢትዮጵያ ትንሳኤዋን የምናይበት ይሁን። ሰላሟ ልክ እንደዚህ እንደምናየው ለምለም ሰብል አዝርዕት የለምለምልን ሰላሟ፣ የጠወለገው ሰላሟ፣ የደፈረሰው ሰላሟ ይጥራልን። ሀገራችን ሰላም ትሁን። ሁላችሁም በያላችሁበት በዓለም ያለ የሰው ልጅ በሙሉ፣ አይደለም የሰው ልጅ ሌሎችም እንስሳቶች የማያስቡት ማለት ነው፣ ሰላማቸው ይብዛላቸው። ሰላም ይሁን ለሁላችንም። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ቤተሰቦች እየመጣችሁ ስለምታበረታቱኝ በሀሳብ፣ በገንዘብ፣ በአስተያየት፣ በተለያዩ ነገሮች ስለምታበረታቱኝ ከልብ አመሰግናለሁ። ለሀገራችንን ሰላሟን እየተመኘን ነገ የተሻለች ቀን እንደምትሆን ተስፋ ሰንቀን ሁላችንም አለን። ተስፋችንንም ያለምልምልን ማለት ነው። እርግጠኛ ነኝ ያው ሰላም ትሆናለች፣ ይረጋጋል። ቸሩን እንሰማለን። አዲሱን አመት አውደ አመትን ቸር የምንሰማበት ዘመን ያደርግልን። እንደምንሰማም እርግጠኞች ነን። ሰላም ይሆናል እና እላችኋለሁ። እግረ መንገዳችን በዚህ መልኩ የዛሬው እግረ መንገዳችን ደግሞ ወደ ገጠሪቱ የሀገራችን ክፍል አቅንቷል ማለት ነው። አቅንተናል። ያው እንግዲህ ተከተሉ፣ ያለውን ነገር አሳያችኋለሁ ማለት ነው። እንደዚህ በአብዛኛው አሁን አረንጓዴዎችን ነው የምናየው ማለት ነው። ቤቶች፣ የሳር ቤቶችን እና እንደዚህ አዝርዕቶችን ነው እያየን የምንሄደው የሚሆነው ማለት ነው። ስለዚህ አብራችሁ ሁኑ፣ አብራችሁ ሁኑ። ሀሳብ አስተያየት መስጠታችሁንም እንዳትዘነጉ ማለት ነው። ስለመጣችሁ ከልብ አመሰግናለሁ። ጉዟችንን ጀምረናል። አብረን ይቀጥሉ። ምናልባት የካሜራ መንቀሳቀስ ሊኖር ይችላል። ስለዚህ እሱንም ያው ችላችሁ ያዙት ማለት ነው። እንደተለመደው እስኪ እንደዚህ አትክልቶችን ማለት እጽዋቶችን ምን አይነት አዝርዕት ነው ይሄ ፊት ለፊት የምታዩት? እርግጠኛ ነኝ ይታያሉ። ይሞክር እስኪ እየሞከራቸው አሳያችኋለሁ። አብበዋል፣ ፍሬ ያላቸው ምናምን ነገር ለምን አገልግሎትስ ነው የሚውሉት? ይሞክሩ። ምን አይነት አትክልት ነው?
በነገራችን ላይ እዚህ ጋር የሆነ ጨዋታ እግረ መንገድ ላይ አገኘሁ። ይህን ጨዋታ እስኪ የሚያውቅ፣ ይቅርታ፣ ይችን ጨዋታ በምስሏ ላይ የምታያትን ተጫውቶ ያደገ፣ በእርግጥ አሁንም ይጫወቷታል። ምን አይነት ጨዋታ ላይ መሬት ላይ ተሰምሮ ምናምን ነው። ይኸው እንደምታዩት ምን አይነት ጨዋታ ነው? ጨዋታዋን ያወቀ ትውስታ ያለበት ማለት ነው። እና ድልድያችን አያችሁ፣ ይሄው ውሃ ሲሞላብን በዚህ መልኩ ነው የምንሻገረው ማለት ነው። ድልድይ ነው፣ ይኸው እዚህ ጋር አለ እና እንሻገራለን ማለት ነው። እሺ፣ አዘራር ደግሞ ይሄ ምን አይነት አዘራር ነው የሚባለው? እንደዚህ በቦይ የተቀመጠ የተከፋፍለው ነው እንደምታያቸው። ይሄ ደግሞ አዘርዝሯል፣ የበልግ ነው ማለት ነው። እህሉ ግን ምንድን ነው? ይታያችኋል እርግጠኛ። እስኪ ቆይ፣ ይታያል። ምን አይነት እህል ነው የሚባለው? እኔ ያው እንደተለመደው አልናገርም፣ መጠየቅ እንጂ መጠየቅ አልወድም። ስለዚህ ያጋሩኝ ማለት ነው። ይህ ፊት ለፊት የምታዩት ለመታጨድ ለፍሬ የደረሰው ሰብል ምን አይነት ሰብል ነው? ስሙን ንገሩኝ ማለት ነው። የበልግ ዝሪት ነው የሚባለው። እንግዲህ በልግ የማያውቅ ካለ ያው በአስተያየት መስጫው ላይ ያስቀምጥልኝ፣ አጋራለሁ ማለት ነው የማውቀው ነው። እስኪ አጋሩኝ። አብዛኛው ያው መብላትን እንጂ ስሙን አናውቀውም። ሰብሎቹን ብናውቅ መልካም ነው። ግድ የለሽ መሆን የለብንም፣ ማወቅ አለብን ለማለት ነው። አንድ አባባል አለ። እኔ ላሟን ሳይሆን ወተቷን እንጂ ያለ ይባላል። ላሟ ጉዳት ላይ እየደረሰባት ምንም ትሁን ብቻ ወተት ትስጠው፣ ለእሷ ግድ የሌለው ትውልድ አለ።
ይህን ነው ትተን የመጣ ነው። ወደኋላ መለስ ብለን ስናየው ትንፋሽ ያሳጣል። እና ደግሞ ገጠሩ የሀገራችን ክፍል ይሄ በሸዋ ነው። በሸዋ የሚገኙ ቤቶች ናቸው። በአብዛኛው እንደዚህ ገጠር ላይ ያሉ የሳር ቤት ናቸው። አሁን ነው ቆርቆሮ የመጣብን ማለት ነው እንጂ ዋና ምንጫችን ሳር ነው። እንደምታዩት ካብ ነው፣ ካብ ይባላል። ድንጋዮችን ሰብስቦ ቤቱም ከድንጋይ በካብ ነው። አጥሩ ደግሞ ካብ ነው ማለት ነው። እሺ፣ ይህ ፊት ለፊት የምታዩት ምን ይባላል? ይሄ ማለት ነው ክምሩ ምን ክምር ነው? የሚያውቅ ያጋራኝ።
ነው፣ አሪፍ ነው። ከአረንጓዴው ማዕድ እየተቋደሳችሁ እንደሆነ ተስፋ አደርጋለሁ። ስለዚህ ሀሳባችሁን፣ አስተያየታችሁን እንዲሁም ሌሎችን በመጋበዝ ያለዎትን መልካም ድጋፍ አይርሱኝ ማለት ነው። ለማስታወስ ነው እንጂ አይረሱኝም በእርግጠኝነት። እግረ መንገዳችን ቀጥሏል። ረዘም ይላል እግረ መንገዳችን። ስለዚህ የበረታችሁ አብረን እንጓዝ ማለት ነው። ይህን ተንቀሳቃሽ ምስል በማየት ምንም እንኳን ላይን ምቾት ባይሰጠውም፣ ማለትም አንደኛ ከካሜራው ጥራት፣ ሌላው ደግሞ እንደዚሁ የእግር ጉዞ አይደል፣ እየተንቀሳቀሰ ላይን ጥሩ እይታ አይሰጥም። ስለዚህ ፍትህ ለዓይናችን የሚሉ አይጠፉም። ለዓይን ፍትህ ደግሞ እንግዲህ እየተንቀሳቀስን እየሮጥንም ሆነ የምንቀርጸው ቪዲዮ የተንቀሳቀሰ የማይመስልበት እጅግ የዘመኑ ካሜራዎችን እስከምናገኝ እሱን አቅማችንን አጎልብተን በእጃችን እስከምናስገባ ድረስ እስከዛው እንደምትተባበሩን ተስፋ አለኝ ማለት ነው። እና ትንፋሽም የመቆራረጥ ዘይቤ አባዜ ያሳያል የእግረ መንገዳችን ጉዞ ማለት ነው። ስለዚህ እግረ መንገዳችን ብዙ እንትን መገለጫዎች ባህሪያቶች አሉት። እሱን እየለመዳችሁት ማለት ነው። ቁጭ ተብሎ record የተደረገ ቪዲዮ እስካልሆነ ድረስ የሚታዩ ገጸ ባህሪያቶች ይኖሩታል ማለት ነው። እና ሰብል እያያችሁ ይሄ ደርሶ ነው እንግዲህ እንደዚህ የምታዩት፣ ያብባል፣ ያፈራል፣ ከዛ ይታጨዳል ማለት ነው። ወደ አውድማ ይወሰዳል፣ ይወቃል። ብዙ ውጣ ውረዶችን አሳልፎ ነው እንግዲህ ለምግብነት የሚደርሰው ማለት ነው። ያው እዚህ ጋር ራሱ ይናገራሉ ሁለት ነገሮች በዚህ መልኩ አለ። ከዛ የመጨረሻ ደረጃው ደግሞ ከመሬት የሚላቀቅበት በዚህ መልኩ ማለት ነው። ይሄ አሁን ለአጨዳ ደርሷል ማለት ነው። ግን ሰብሉን ሞክሩ ጥያቄውን ከዚህ በፊት ስለጠየኩኝ አሁንም ድጋሚ ይህ ሰብል ምን ይባላል ብያለሁ ማለት ነው። እንደምታዩት ለእነዚህ እጽዋት ሰሞኑን ዳመናውን አያችሁ፣ ጥላ ሆኖታል። ደስ የሚል ነው በጣም፣ በቃ ግርማ ሞገስ ሰጥቶታል። ይኸው እነዚህን እያቋረጠ ነው ሲሄድ የምታዩት። መሬት በዚህ መልኩ ናት። አሁን ክረምትን እየወጣን ነው። የክረምት መሬት ይህን ይመስላል። ጭቃ ምናምን የበዛበት ነው። መሬት ጠግባ ወደ ላይ ስተፋው ማለት ነው። ውሃ እንደዚህ ትላለች። ከዛም እንደዚህ ያሳየና ይሄ ደግሞ ለጨ ይባላል። በነገራችን ላይ እንደየአካባቢው ሊለያይ ይችላል። ግን ከፍ ሲል ከሳር ደግሞ አደግ ብሎ ምናምን ነገር ገርሳ ይባላል።
ምቾት ያለው አሪፍ ያደገ ሳርና ለግጦሽ የተመቸ እንደማለት ነው ገርሳ። ይኸው በመሃል በመሃልም አበባዎች እኛም አለን እያሉ ነው። ሰብሎቹ መሃል መሃል ላይ ወጥተዋል ማለት ነው። አደይ አበባ ፈንድተዋል። መስከረም ሲመጣ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ የሚባል ስንኝ ነው፣ ስነ ቃል የሚባል ነገር አለ። እነዚህ አበባዎች እንደዚህ በፈኩ ሲፈኩ የሚያሳየው ምንድነው? መስከረም አዲስ ዘመን እንደመጣ የሚያሳብቁ ናቸው ማለት ነው። እንጂ ሁልጊዜ የሚወጡ አበባዎች አይደሉም። አሁን 13ኛው ወራችን ላይ ልንገባ አንድ ቀን ቀርቶናል። ይሄን ምስል እያየንበት ባለው ወቅት ማለት ነው። አንድ ቀን ነው የቀረን። ነሐሴ 30 ላይ ነን ዛሬ ያለነው፣ 2013 ማለት ነው። 12ኛው ወር፣ 13ኛው ወራችን ጳጉሜ 1 ልትል አንድ ቀን ቀርቷታል። እና ቀጣይ መንገዴ ይህን ይመስላል። ይኸው ይወስዳል መንገድ ይመልሳል መንገድ የሚባል አባባል አለና አሁንም ስመለስ በዚሁ ነው የምመለሰው። ዛሬ በነገራችን ላይ ብራ ነው ቀኑ፣ አልዘነበም። ቢዘንብ ይሄን መንገድ እንደዚህ አታዩትም። እንደዚህ ነጭ ሆኖ አታዩትም ነበር ማለት ውዝት ብሎ ምናምን ነገር አይታይም ነበር። እና ያው እንደምታዩት ምናልባት እየተሰማችሁ ከሆነ ንፋስ ነው ያለው። ንፋስ ካለ ደግሞ ዝናብ የለም ማለት ነው። እሺ፣ ያው እንግዲህ ይህችን ድልድይ አቋርጠን ነው የምንሄደው። በነገራችን ላይ ይህች ድልድይ ባትኖር ይህን ልጆቹን የምታዩበት አካባቢ መድረስ አይቻልም ነበር ማለት ነው። ውሃው አያሻግርም፣ ወይም ሌሎች አማራጮችን መጠቀም ካልሆነ መሻገር አንችልም ነበር ማለት ነው። በነገራችን ላይ ይቺ ድልድይ ማን ይባላል መሰላችሁ? ይቺ ወንዝ ሻይ ወንዝ ነው የምትባለው። እንግዲህ የራሷ ስያሜ ይኖራታል ለምን እንደተባለች። አካባቢዎቹን በነገራችን ላይ እየነገርኳችሁ መሄድ ይሆናል። ያው ትርጉሞቹን መጨረሻ ላይ ሻይ ወንዝ ይባላል። እንግዲህ አያስቡት የራሱ ምናልባት ከሻይ ጋር የተያያዘ ፍቺ ይኖረዋል ማለት ነው።
ግን ሻይ ወንዝ ነው የሚባለው። አካባቢው ደግሞ ባጎድ ይባላል። ባጎድ የተለያዩ ስሞች አሉ፣ ስያሜዎች አካባቢው። እሱን ስደርስ ደርስ የምነግራችሁ ይሆናል። ባጎድ ይባላል አካባቢው። ድልድዩዋ ደግሞ ሻይ ወንዝ ትባላለች። ግን ያው እንደዚህ ታላላቅ መኪናዎች ሲሄዱባት ታፍሯል። እንትን ጭቃ ሞልቷታል። እና ይህን ይመስላል። ሻይ ወንዝን ትተናት ሄደናል። በዚህ መልኩ ትተናት ሄደናል። ሻይ ወንዝን ተሻግረናል ማለት ነው። አሁን ደግሞ ይሄ የምታዩት እዛው ሻይ ወንዝ አካባቢ ያለ ልማት ነው ማለት ነው። ጫካ ነው፣ ባህር ዛፍ የለማበት ነው። ይህ ባህር ዛፍ ያው የህዝብ ነው፣ ግን እንደዚህ በችርቻሮ አይሸጥም። አንድ ጊዜ ተቆርጦ ተተምኖ ነው ማለት ነው። በጅምላ ነው የሚሸጠው። ባህር ዛፍ ግን በጣም ነው ውሃ የመምጠጥ አቅሙ በጣም ከፍተኛ ነው። በጣም በጣም ባህር ዛፍን የማልወደው በዚህ ምክንያት ብዙ ውሃዎችን ሲያጠፋ ይቻላል። የሌለ ነው የሚመጣው። በነገራችን ላይ አጉል ሰዓት ምናምን አይካሄድም። የሚያስደነግጥ አለ ምናምን ይላሉ። እኔ አጋጥሞኝ አላውቅም። ግን እንደዚህ ብቻ ለመሄድ ያስፈራል። እኔ እንኳን ይኸው ከፊት አሉ የምታያቸው፣ ችግር የለም አይዞን አይዞን ከሞት ያድናል አይደል የሚባል፣ አይዞን የሚል አይጠፋም። ይሄው አሁን ጫካውን ጨርሰን አወጥተናል።
እሺ፣ እየሞከራችሁ ይህ ሰብል ምንድነው የሚባለው? አረም ወሮታል እንግዲህ። የሆነ አባባል አለ። ሰው የወለደው ቢባረክለት የዘራው ቢለማለት የት ይደርስ ነበር ይባላል። ያው እንግዲህ ሁሉም አይለማም፣ ያው የለሙትን በአግባቡ መጠቀም ነው ማለት ነው። እንደዚህ ስኩልል ብሎ የሚወርድ ውሃ ምናምን የናፈቀው የናፈቀ የናፈቀ። በነገራችን ላይ ትክክለኛ መንገድ የተለመደ አይደለም እየሄድን ያለነው። ጭቃዎችና የተለያዩ እንትን የማይመቹ ነገሮች ሲኖሩ እንደዚህ ባባጣ ጎርባጣው እየፈለግን ነው እየሄድን ያለነው ማለት ነው። እና ይሄ የምታዩት ሳሉ በመሃሉ ላይ ነበር የሚካሄደው፣ ግን አሁን ክልክል ነው፣ እንትን የሰው እግር መርገጥ የለበትም ሳር ይበላሻል ሲባል፣ ስለዚህ እኛም ሌላ አማራጭ እየፈለግን በሌላ ቦታ ነው የምንሄደው ማለት ነው። ይሄ ሳይሞላ ቀርቶ እንጂ ቢሞላ በዚህ አንመጣም ነበረ። እስኪ የናፈቀው እንደዚህ እስኪ ውሃዎች ፏፏቴዎች ምናምን። እና ይሄን ወያያ ዘለናል ዘለናል። እንደዚህ የናፈቃችሁ ፏፏቴ ምናምን እንደዚህ እርግጠኛ ነኝ ትኖራላችሁ። የናፈቀ ይኖራል እንደዚህ። በጣም ደስ ይላል። እንደዚህ ሲወርድ ምናምን እንደምታዩት እንደዚህ መንገድ ይዞ ነው የሚመጣው። በዚህ መልኩ ነው የሚመጣው። ትውስታ ያለበት። የመጋፋት አቅሙ በነገራችን ላይ በጣም ኃይለኛ ነው። እንደዚህ ስትመጡ ጥርት ያለ ነው፣ ግን ብዙ ነገር እንትን አቆራርጦ ነው የሚመጣው። ግን የጠራ ውሃ ነው እዚህ ጋር የምታዩት፣ በጣም የጠራ ነው። ይህን ይመስላል። ትንሽ ካስጎበኘኋችሁ ጎምጀት ጀት ካላችሁ ብዙ የሚናፍቃችሁ ስላለ ለትውስታ ይሆናችሁ። የገጠር ልጆች ናቸው በነገራችን ላይ ይሄን የሚያውቁት። ከተሜዎችማ ቦኖ ቢናፍቃቸው ነው፣ ሌላ አይናፍቃቸውም በእርግጠኝነት። እሺ፣ ለማንኛውም ጉዟችን እንደቀጠለ ነው። እግረ መንገዳችን አልተቋጨም።
ማለት ነው። በጣም ሰፊ ነው፣ ለጥ ያለ እና ለእግር ጉዞ ትንሽ የሚያልቅ አይመስልም ስታስቡት፣ ረጅም ነው። አባጣ ጎባጣ የለም። በዚህ መልኩ ጀምረነዋል እሱንም ማለት ነው። በነገራችን ላይ ስያሜ የዚህ ቦታ ጨሜዳ ይባላል። ጨሜዳ ይባላል። እንግዲህ የስሙን ትርጉም ያው ላውጪዎች ይሁና፣ ስሙን ለሰየሙልን ወገኖቻችን ይሁን ትርጉሙ ማለት ነው። ብዙም ስለማላውቀው ጨሜዳ ጨሜዳ። በነገራችን ላይ እንትን ሰብል ብቻ ነው ያለው፣ የጨሜዳ በሚባለው ላይ ያለው ማለት ነው። ቤቶች ዳርዳሩ ነው ያሉት። የእርሻ ቦታ ነው ማለት ነው በአጠቃላይ ያለው። አሁን ልክ በዚህ ፊት ለፊት በምንሄደው መንገድ ላይ እግረ መንገዳችንን አንድ ቤተ ክርስቲያን አለ። አዲስ እየተሰራ ያለ፣ ነባር ነው ግን አዲስ ህንፃ እየተሰራለት ያለ ቤተ ክርስቲያን አለ። እዚህ ውስጥ የባህር ዛፉ ይታያል። አዎ፣ በዚህ ውስጥ ላይ ያለ እሱን ተሳልመን እናልፋለን ማለት ነው። የሰማዕቱ ቅዱስ ጊዮርጊስ ቤተ ክርስቲያን ነው። ጨሜዳ ቅዱስ ጊዮርጊስ ይባላል ማለት ነው። ስያሜውም ከቦታው ጋር የተያያዘ ነው እና እሱን አሳያችኋለሁ። እኔ መንገዴ በዚህ ጋር ነው፣ ግን መሳለም ስላለብኝ እንደዚህ ዘወር እላለሁ ማለት ነው። በዚህ ጋር ነው። ስለዚህ አብራችሁን ቆዩ። ንፋስ ደግሞ በጣም አለ። እንደዚህ አውጥቶ አይደለም ለመናገር እንትን ይመልሳል። ወይም ቆሞ ነው እንጂ እየሄደ በጣም ነው የሚመልሰው። አሁን ይቺ መንገድ ትተን እኔ በዚህ ጋር ነበርኩኝ። መንገዳችን ቀጥታ ወደ ሰማዕቱ ቅዱስ ጊዮርጊስ አዙረና ማለት ነው። ስለዚህ እንሳለምና ጉዞአችን ይቀጥላል። ይኸው በርቀት አረንጓዴ ቀለም ይታያል። እሱ ቤተ ክርስቲያን ነው። ስለዚህ ወደዛ እየሄድን ነው። በጣም በሚገርም መልኩ ነው፣ ገጠር ላይ ነው ያለው፣ ግን ትልቅ ካቴድራል ተሰርቷል ማለት ነው። በጣም ገጠር ውስጥ ነው ያለው በጣም የሚገርም በቃ እንትኑ ስሪቱ ትላላችሁ፣ በቃ ጠንካራ ምእመን ነው ያለው ማለት እንደዚህ ነው። ገጠር ላይ ሆኖ ይሄን ያክል እንደዚህ አይታችሁታል። እንግዲህ የመጣንበትን በጣም ገጠራማ ነው። ምንም ነገር የለም። ከከተማውም ያው ይርቃል። ግን የሰሩት ቤተክርስቲያን ስታዩት ከተማ ላይ ያሉ ቤተክርስቲያኖች ማለት ነው። ያው እነሱንም ያስልቃቸዋል ስሪቱ አሰራሩ ምናምን ማለት ነው። እንጂ ቤተክርስቲያን አንዲት ናት። ግን ህንፃው በጣም ውብ ነው። እየቀረብን ታዩታላችሁ። ጨሜዳ ቅዱስ ጊዮርጊስ ቤተክርስቲያን ነው። ሸዋ መንዝ ውስጥ ነው የሚገኘው፣ መሀል ሜዳ ከተማ የገጠር ቀበሌዎች ማለት ነው። እግዚአብሔር ሰላም ደህና፣ እግዚአብሔር ይመስገን። ይኸው እንደምታዩት በጣም የሚገርም ስሪት ነው ያለው። በጣም ማለት ነው የሚገርም፣ በቃ ገጠር ላይ ልም ያለ ገጠር ላይ ግን በዚህ መልኩ። ያው እንደምታዩት በጣም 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 ደስ የሚል ቤተክርስቲያን ነው። ዋናው ቤተክርስቲያን ይሄ ገና ነው፣ አላለቅም፣ አልተመረቀም። ግን ከጀርባ አለ ነባር የነበረው ማለት ነው። ከጀርባ አለ የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን፣ ጨሜዳ ቅዱስ ጊዮርጊስ ቤተክርስቲያን ነው የሚባለው። ይኸው እንደምታዩት ምንም የለ፣ በጣም ሩቅ ነው ያለው። እንትን ነዋሪው ዙሪያውን ነው ያለው፣ ሩቅ ነው።
ይቀጥላል። ሰማዕቱ ቅዱስ ጊዮርጊስ ሀገራችን ኢትዮጵያ ሰላም ያድርግልን፣ ምሕረቱን ይላክልን። እና አሁን ሜዳ እየጠበቀ ያው የቅዱስ ጊዮርጊስ ቤተክርስቲያን ተሳልመን ተመልሰናል ማለት ነው። ስለዚህ እግረ መንገዳችን እንደቀጠለ ነው። እስኪ ምን ተሰማችሁ? የተሰማችሁን በሀሳባቸው አጋሩኝ። ስለመጣችሁ በድጋሚ አመሰግናለሁ። እየመጣችሁ ስለምትጎበኙኝ፣ ስለምታበረታቱኝ፣ በገንዘባችሁ፣ በእውቀታችሁ፣ በሀሳባችሁ እንደዚህ ቢሆን ምናምን ብላችሁ በውስጥም እንደዚሁ በአስተያየት መስጫም ላይ ስለምታጋሩኝ ማለት ነው ከልብ ነው የማመሰግነው። ስለዚህ ይሄ መልካምነታችሁ አይለየኝ። እኔም ለማረም ለመታረም የተሰጠኝን አስተያየት ለማስተካከል የቻልኩትን አደርጋለሁ ማለት ነው። እና እሸት እየበላችሁ አደራ፣ ገና አበባ ነው፣ ያው መድረሱ አይቀርም በማለት ነው። እና ይህንንም የሚያውቅ ይኖራል። ምን ይባላል? በነገራችን ላይ ይሄ ገብስ ነው። ከተጠራጠራችሁ ምናልባት እንደየአካባቢያችን ሊለያይ ይችላል። እኛ አካባቢ ገብስ ነው የሚባለው። ስለዚህ አካባቢ ማለት ነው። ይታያል፣ ምስሉ ይታያል። በእኛ አካባቢ ገብስ ነው የሚባለው። እሺ።
ሜዳ የተባለን ቦታ ወደ መጨረሻው ጫፍ ላይ እየደረስን ነው ማለት ነው። እና ወደኋላ እንደዚህ ማየት ጀምረናል። እሺ፣ እና ደግሞ ይቅርታ፣ ይህ ፊት ለፊት የምታዩት ቆርቆሮች ሰብሰብ ብለው የምታዩት ገጠር ላይ ነው፣ ግን እንትን የገበሬ ማህበሩ መሰብሰቢያ ማዕከል ነው። ይሄ ደግሞ ቀበሌው የገጠር ውስጥ ያለው የቀበሌው መጠሪያ ቁሪያ ይባላል። ቁሪያ ነው የሚባለው። በመሀል ሜዳ ውስጥ ያለ ማለት ነው። 014 ቁሪያ ገበሬ ማህበር ይላል። እና ህብረት ሱቅ በማለትም ይጠሩታል። ይሄን ቦታውን ህብረት ሱቅ፣ የህብረት ሱቅ፣ የስብስቦች ሁሉም ሰው ህዝብ የተለያዩ እንትኖች እቃዎች፣ ሸቀጦች ሊቀርቡ ይችላሉ እና ሱቆችም አሉ የሚገበያዩበት፣ በህብረት የሚቀርብበት ማለት ነው። እና ህብረት ሱቅ ይባላል። ስለዚህ የተለያዩ ውይይቶች ሲኖሩ እዚህ መጥተው በጋራ ይወያያሉ ማለት ነው።
እሺ፣ ይህን ይመስላል። በነገራችን ላይ እንቅፋቱ እየገባልኝ ነው። ስልኬ ነው ብቻ እንዳያስጥለኝ እንጂ በሚገባ ይመታኛል። ግን ደግነቱ እኔ አንድ ብሂል አለና እንቅፋት ሲመታ ግራ ቀኝ የሚባል ነገር አለና ቀኝ ከሆነ ጥሩ ነገር ልናገኝ ነው ብሎ እንደዚሁ የምንመኝበት አለ በእኛ አካባቢ ማለት ነው። ግራ ከሆነ ደግሞ መጥፎ ነው። ግን እንደ ሰው አመለካከት ነው። ይሆናል አይሆንም ሌላ ጉዳይ ነው። እና አሁን ምን ለማለት ፈልጌ ነው፣ ልክ በእርግጥ እኔ ሁሉንም አዳርሶኛል በአሁኑ እንቅፋት ማለት ነው። ስለዚህ እኔ ጥሩ ትንበያ ላይሆን ይችላል የኔ እንቅፋት ማለት ነው። እና ቀኜን ሲመታኝ አይ መልካም ላገኝ ነው። አሁን ጉዞ ላይ አይደለ ያለሁት፣ ጥሩ ነገር ላገኝ ነው። አሁን ወደ ቤት ስደርስ ምናምን ነገር የምሄድበት አካባቢ አለ አይደል? አሁን በእርግጥ ወደ ቤት ነው እየሄድኩ ያለሁት፣ ወደ ቤቴ ማለት ነው። እንደሱ አይነት እሳቤ እንዳላስብ አድርጎኛል። ምክንያቱም ራሴ ነኝ እየሄድኩ የምወድቅበት፣ ካሜራ ቀርጻለሁ እያልኩኝ ካለማየት ነው ማለት ነው ስህተት እየሰራሁ ያለሁት። ስለዚህ መልካም ምኞት ልመኝ አይገባም። ግን ጫማዬን ባይጨርስብኝ መልካም ነበር። እንደው ወይ ላውልቅና ልሂድ እንደ እስኪ ምከሩኝ። መመለሻዬን በባዶ እግሬ እንዳልመጣ። ያው እንደምታዩት ይኸው መንገዱ ገረጋንቲ ነው። ደግሞ ጫማዬን ከቀደደብኝ በባዶ እግሬ በነባሩ ማለት ነው፣ በዋናው እግሬ አቀጥነዋለሁ ማለት ነው። እና ምክር ምከሩኝ። ይሄ የምታዩት ድንጋይ እግሬን እየጨረሰው ስለሆነ እግሬ እንኳን አላገኘውም። ጫማዬን ነው ከላይ እያደከመው ያለው። እና እኔ በባዶ እግሬ ጫማዬን ላውልቅና በባዶ እግሬ ልሂድ እያልኩኝ ነው። ይሄ የኔ እቅድ ነው። ለጫማዬ በማሰብ ማለት ነው። ምን ትሉኛላችሁ? እስኪ ምክር። መቼም የሚደግፈኝ አላጣም ብዬ ተስፋ አደርጋለሁ። እና የእግረ መንገድ ትልቁ ጉዳቱ በተለይ በእግር ሄዶ ተንቀሳቅሶ የሚቀረጽ ከሆነ የጫማ ጠር ነው ማለት ነው። የእግር ጠር ያው ጉልበት እንዳለ ሆኖ ማለት ነው። አይ ጫማ ይጨርሳል። የጫማ ሶሎች ያለ ጊዜያቸው ይደክማሉ ማለት ነው። ሶሉ አለቀ ማለት ልክ እዚህ ላይ ራሱ አሁን ስንሄድ የማንሸራተት ያዳልጣል ምናምን ነገር እና እንደ ልብ እንዳንረግጥ እንድንወድቅ ያደርጋል ማለት ነው። ለጊዜው ግን እኔ ጋ ሰላም ነው። አዎ። ይህ አካባቢ ደግሞ ግጦት ይባላል። ግጠወት፣ ግጠወት ይባላል። የጎጥ ስሞችም እያስተዋወቅኳችሁ ነው ማለት ነው። በነገራችን ላይ ቁልቁለት ስለሆነ ሳልፈልግም ያሯሩጠኛል ማለት ነው። የቁልቁለትና የዳገት መንገድ እንትን አይመቸኝም፣ ትንሽ አጨርራለሁና ቅልጥሜ ያስቸግረኛል። አልወድም።
ምናምን ነው ደስ የሚለኝ፣ እንደዚህ ሜዳ ለጥ ያለ ምናምን ይመቸኛል። ይሄ ዳገት ጉልበት የሚታጠፍበት ምናምን ነገር በስመአብ ተራራዬ ነው፣ አልወድም። መታጣጠፊያ ላይ ስልቹ ነው። እና ይችን ድልድይ ደግሞ አሁን እናሻገር ነው ማለት ነው። በጣም ዝናብ ሲዘንብ ይሄም አያሻግርም። ይቺ ድልድይ ለጊዜው ተሰርታለች፣ ግን በጣም ከዘነበ ላውን ይሄዳል። ያው ላውን ቢሄድም እንደዚህ ከድልድዩ ላይ ፈሶ ሰው ይሄን ብረት ጨብጦ ማለፍ ይችላል ማለት ነው። ግጦት ወንዝ ትባላለች። ግጦት ወንዝ ነው የምትባለው ድልድዩዋ፣ የግጦት ድልድይ ነው የምትባለው። ይሄው እንዳለ ሸንታፍሮታል፣ አያችሁታ። ውሃው በዚህ መልኩ ይሾልካል። እግዚአብሔር ይመስገን። እግዚአብሔር ይመስገን። አቢ እንዴት ናችሁ? ሁሉ ሰላም? አስተናግዳችሁ አይጠላማ። እሺ፣ ግን ትከፍሉኛላችሁ? ምን ትከፍሉኛላችሁ? እስኪ ለምሳሌ አይ በእናንተ በእኔ ሳይሆን ምን ይከፈለኛል? አሁን ከጠዋት ጀምሬ እስከ ማታ አብሬያችሁ ባግን ምን ትከፍሉኛላችሁ? አረ እናንተ ያላችሁትን ነው እንጂ እኔማ ያልኳችሁ ላይኖር ይችላል። እሺ አሪፍ ነው። በተረፈ እሺ በሉ በርቱ። እሺ ሰላም ዋሉ።
መንገዳችን እንደዚህ ነች። ይችን እናቋርጣለን ማለት ነው። እስኪ በስመ አብ ተሻግረናል አልፈን። በነገራችን ላይ ይህንን ቦኖ አያችሁታ? እነዚህ ቦኖ ገጠር ላይ ከገቡ በኋላ ብዙ ውሃዎች፣ በጣም ብዙ ውሃ በሚባል መልኩ ተመጠው ጠፍተዋል፣ ደርቀዋል ማለት ይቻላል። በጣም እኔ የማውቃቸው ብዙ ትላልቅ ወንዞች ለረጅም ጊዜ የቆዩ ልክ መሰራት በዚህ መልኩ መሰራት ሲጀምር በቃ እንዳለ እንዳለ ተመጠዋል። በጣም የገረመኝ ምን እንደሆነ በቃ ደርቀው ተቀምጠዋል እንዳለና ይሄ የተቀመጠበት አካባቢ ህዝብ እንደገና ወደ ሌላ መሰደድ ጀምረዋል ማለት ነው። እና የተወሰኑት እንደገና ደግሞ ሙሉ ቆፍረዋቸው ከደረቀ በኋላ ይሄን አፈራርሰውት እንደ አዲስ ውሃው መመለስ ጀምረዋል እንጂ በየአቅጣጫው በቃ ደርቀዋል። ምን እንደሆነ ምክንያታቸው አናውቅም። አሰራሩ መሰለኝ በጣም ነው ውሃዎቹ እንዲጠፉ ያደረጓቸው። ምንጮቹ በጣም ትላልቅ ምንጭ የነበሩ በቃ ለዘመናት ያልደረቁ ግን ይሄኛው ልክ እንደተሰራባቸው ወደዛው መጥፋት መድረቅ ጀመሩ ማለት ነው። አቅጣጫቸውን መቀየር። እና ሰው ምንድነው ያደረገው? ማህበረሰቡ መጨረሻ ላይ በራሱ መፍትሄ የወሰደው ይህን ራሱን አፈራርሶ እንደገና ፍንጩን ፈልጎ የመመለስና ወደ ነበረበት እየተመለሱ ነው እንደዚህ ቆፍረው ያስተካከሏቸው ማለት ነው። እንጂ በጣም ነው ይሄ በቃ ገጠር ላይ የጎዳው ይሄኛው። ብዙ ቦታዎች አይቻለሁኝ። በቃ ሲያደርቀው ሲያጠፋ ነው፣ ውሃዎችን ያጠፋል። ምክንያቱም ሙሉ ለሙሉ ይሄ ነው ብዬ መናገር ባልችልም ግን ሲያጠፋ አይቻለሁ፣ ጥፋቱን አይቻለሁ እንጂ ልማቱ በየአቅጣጫው ሌሎችም ልጆች ጠይቄያለሁ። ሲደርቁ ነው በቃ ምንጮች ይደርቃሉ። አይደርቁም የተባለው በጣም ትላልቅ ወንዞች ናቸው። በቃ እንደዚህ ይሄ ልክ እንደተሰራባቸው መድረቅ ይጀምራሉ ማለት ነው። ጠፍተዋል እና ብልሃት አልተገኘለትም ማለት ነው። ጉዳቱን ነው ያየሁት የዚህ የቦኖ ገጠር ላይ እየተሰራ ያለው ቦኖ ማለት ነው ይሄ። እስኪ እናንተስ የማቅ ማለት ነው እንደዚህ ቦኖ ተሰርቶ ለረጅም ጊዜ አገልግሎት ገጠር ላይ ነው እያልኩ ያለሁት አገልግሎት እየሰጠ ያለበት አካባቢ የምታውቁ የገጠር ልጆች አጋሩኝ ማለት ነው የምታውቁ። እነዚህ ደግሞ አሁን ፊት ለፊት የምታዩቸው አህዮች ወዴት እየሄዱ ይመስላችኋል? ይኸው ጭነዋል። ወደ ወፍጮ ቤት ነው በነገራችን ላይ፣ ወደ ከተማ። በገጠር በአቅራቢያ ወፍጮ ቤት አይገኝም። እንደዚህ ጭነው ነው የሚሄዱት። ወፍጮ ቤት ስለሌለ ከተማ ሄደው አስፈጭተው አደራቸውን ነገ ይመለሳሉ ማለት ነው። አሁን ይኸው እየሄዱ ነው። የድንጋይ ወፍጮ ሀገር ቤት ያው እንግዲህ ከተረሳች ሰነባብታለች ማለት ነው። ግን እንደዚህ ደግሞ በተቻለ መጠን አቅም ያለው በአቅራቢያቸው ተደራጅቶ ማለት ነው ወፍጮ ቤት ቢያቀርብ አንዱ የስራ ፈጠራ ነው ማለት ነው። ይከፈታሉ ግን እንትን ነዳጅ ምናምን ይሉና እንደገና ድጋሚ ይዘጋሉ። ይከፍታሉ፣ አሁንም ድጋሚ ይዘጋሉ። ስለዚህ ያው ወፍጮ ለማስፈጨት የሚፈልጉ ይጉላላሉ ማለት ነው። ቤተሰቦቼ፣ እግረ መንገዳችንን እንደዚህ እንደዚህ እያልን ወደ ፍጻሜው ደርሰናል። እኔ ምናልባት በድምጽ ከወዲሁ ልሰናበታችሁ፣ ምናልባት ልኖርም ላልኖርም እችላለሁ፣ ግን ከይቅርታ ጋር ማለት ነው። ከልብ ከልብ ነው የማመሰግነው እየመጣችሁ ስለምታበረታቱኝ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሀገራችን ኢትዮጵያ ደስታን የምንሰማባት፣ ብስራቷን የምንሰማባት ጊዜ ይሆንልን። አውደ ዓመቱን በሰላም በደስታ ተረጋግተን ሰከን ብላ የምናሳልፍበት ዘመን ያደርግልን፣ ነገሮችን ያቀላጥፍልን፣ የጎሰቆለችውን ኢትዮጵያን ወደ ቀድሞ ሀሴቷ ይመልስልን። ሰላም ለሰው ልጆች ሁሉ በዓለም ይሁን። ይቆየን። ተንቀሳቃሽ ምስሏ ትቀጥላለች እስከምታልቅ አብራችሁ ቆዩ ማለት ነው። ከልብ ነው የማመሰግነው። ምናልባት ከቻልኩኝ እኖራለሁ በድምጽ፣ ካልኖርኩኝ እስከ ፍጻሜው ቀጥሉ ማለት ነው። እግዚአብሔር ሰላም ማለት ነው። ጋሽመት ማታናሯል እንዴ? አንድ ምን እጠፋለሁ ብለህ ነው? እየዞርኩኝ ነበር የተወሰነ ቆምኩኝ። ከዛ አዎ ስልኬ ዘግቶ ራሱ ቻርጀር የለውም ነበር። 9 ሰዓት አካባቢ ነው ያደረኩት እና ሳንገናኝ መጣ። አዎ አልተገናኘንም። ወዴት እስቲ ምን አውቃለሁ። ይሰጣሉ።
ይሰጣሉ። አሁን ብሩን ስታገኝ
ብር ይዣለሁ።
ዝቅ አለ ይዘርብህ።
በኩፖን ነው እንትን የሚሉት አይሰጡህም? ከሰጡ ይዘህላት ነው ለዘውድ።
ወረፋው ተድረስ።
አሀ ወረፋ ይዘህ ነው።
እሷ አልወጣ ይሆን? እሷ አልወጣ ይሆን?
ማ እኔ እንጃ። አይ ዞሮ ይዘህልኝ ዝም ብለህ በእኔም ስም ቢሆን ችግር እሱ ይዞ ከመጡ መጡ። ስንት ነው?
ስንት ኪሎ ነው እሷ?
እኔ እንጃ አላውቅም።
1 ኪሎ 2 ኪሎ።
አሀ እንደዚህ ምናምን ነው በኪሎ ምናምን።
አዎ በኪሎ ነው። 2 ኪሎ ከሆነ 5 ብር ያስጨምርሃል። ማነው 4 ብር።
እሺ።
አዎ 5 ብር 5 ብር።
እሺ።
እሷ 2 ኪሎ ለእኔ 2 ኪሎ ብቻ።
አሀ 60 60 ብር አድርገዋል።
52 ብር።
አዎ ሌላ አይጨመሩልህም?
እንጃ።
ልስጥህ እንደ ከጨመሩ።
እኔ ምን አለ የሚጨምር ከሆነ እንትን እላለሁ። ሰሞን እስኪ አንተ አውቀው ብሩን። የሚጨምሩ ከሆነ 300።
እሺ። እሺ።
የሚጨምር ከሆነ አንድ 4 ኪሎ እሞክራለሁ።
በቃ አሁን እንደው እሺ ጋሽ እሺ አይ ተው ችግር። መኑ ከመ አምላክ፣ መኑ ከመ አምላክ። እሺ ቤተሰቦቼ ተመልሼ በድምጽ መጥቻለሁ ማለት ነው። ይህ ፊት ለፊት የምታዩት ቤተ ክርስቲያን ያሳደገኝ የቅዱስ ሚካኤል ቤተ ክርስቲያን ነው። አዲስ ጌት ደብረ መዊ ቅዱስ ሚካኤል ቤተ ክርስቲያን ይባላል።
የጉዞአችን መቋጫ እዚህ ጋር ይሆናል ማለት ነው። ቅዱስ ሚካኤልን ተሳልመን እዚህ እንቋጫለን።